ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ልዑልና ትዝታ እንደ ቀልድ የቋጠሩት ግንኙነት ሳያስቡት ተስቦ ከሰርጉ አፋፍ ላይ ደረሰ። ዓላማው የጊዜ ማድረሻ ነበርና ቀደም ብሎ ሊነግራት አልፈለገም። እንዲያውም ከቤተልሔም ጋር የሚለያየን ነገር ይበዛል የሚል ንግግሩና ማጣጠያው ትዝታን ያለ ሐሳብን ያቆያት። ለብዙ ጊዜ በነጻነት እስካገኘችው ድረስ አገባኝ አላገባኝ ብላ የምታስብበት ነገር አልነበረም። እሱ ለራሱም ቢሆን እንደዚህ ሊቀርበው የሚገባ ሰው መኖሩ የመጣለት ከሰርጉ በኋላ ከቤተልሔም ጋር የሚያደርገውን ግንኙነት ማሰብ ሲጀምር ነበር። ከዛ በፊት ጉዳዩ በሂደት ስለመሆኑ እንኳን ለማንሳት አልደፈረም። ምንም እንኳን ከንግግሩ ተጠንቅቆ ለእሷነቷ ክብር ሰጥቶ ባይዛትም ካጠገቧ እስካራቀ ድረስ ለእሷ ምኑም ይስማማታል። ማናናቁና ማጥላላቱም ቢሆን አውቆ እንደሚያደርገው አስባ ድርጊቱን ባትወደው መሸማቀቅ ትታለች። አቤት ሴት! ይሄኔ እኮ የኔ ቆንጆ ፍቅሬ፣ ሞትኩልሽ፣ ያላንቺ እህሉ አይበላልኝም፣ ውሃ አይጠጣልኝም እያልኩኝ ባሞላቅሽ ኖሮ ለዓይንሽ በጠላሽኝ ነበር በማለት በማመናጨቅ እንዴት እንድትወደው እንዳደረጋት ነግረዋለች። የምትጠላበትን መንገድ እያወቀ ካላደረገው ደግሞ እንድትወደው ፈልጓል ማለት ነው። በዚህ ስሌት ነበር ሲያመናጨቃት እንኳን ፍቅሯን ለመጨመር የሚያደርገው ጥረት መሆኑን መቀበል የጀመረችው። በተለይ አልናፈኩሽም እንዴ? በጣም ናፍቀሽኛል የሚሉት ቃላቶቹ ከልብ ፍቅር እንጂ ከተራ ስሜት የሚያወጣቸው አይመስላትም። እሺ፣ የት? መቼ? ገና ካፉ ሳይወጣ ታጣድፈዋለች። ብዙ መንሰፍሰፏን ሲመለከት ደግሞ እንዳውም ሌላ ቀን እናድርገው መሰለኝ፣ ዛሬ ቀጠሮ ስላለኝ ብዙ ላልቆይ እችላለሁ ሲል የተንጠለጠለች ልቧን አውርዶ ያፈርጥባታል።
አሁን እንገናኝ አላልክም እንዴ?
ትነጫነጫለች። እንዴት ነሽ ብሎ ከመጣ የምትሰራውን እሷ ታውቃለች። ብቻውን ታገኘው እንጂ። በሩንም ዘጋች፣ ልብሱንም ያዘች፣ አቅፋም ታገለች። በፈለገው ሰዓት እንደማታስወጣው ታውቃለች። ሳይማረር ወጥቶ አያውቅም። እውነተኛ ቀጠሮ ይዞ ከሄደም ለአንድና ለሁለት ሰዓት ማራዘም ካልሆነም ለሌላ ቀን ማስተላለፍ ግድ ነበር። ስለዚህ ብቻ የዕለቱ ይምጣ፣ ሰዓቱ በኋላ ይወሰናል። Okay፣ ቶሎ ከወጣን መገናኘት እንችላለን። እያወቀው ቀድሞ ያስፈቅዳል።
ኧረ ችግር የለውም።
እውነት በይ እስቲ። ከአንገት በላይ ያስምላታል። የውሸቷን ትምላለች። ለሷ ልዑል የሚመጣበት ጉዳይ አንገብጋቢው አይደለም። ለሷ ትልቁ ነገር ልዑልን ረዘም ላለ ሰዓት ያውም ማንም ሳይጋራት ማግኘት ነው። ቢሆንም እሱም ለሚመጣበት ጉዳይ ግምት መስጠት እንዳለበት አትረሳም። የዛሬው ግን ግራ የሚያጋባ ነበር። ራሱ ቢደውልም በተለመደው ስሜት አልነበር የሚያናገራት። ቀስቃሽ ቃላቱ፣ ሰራጊ ድምፁ፣ በስልክ ውስጥ እንኳን ሙቀት የሚለቅባት ጉጉቱን የሚያሳይ ትንፋሹ እንኳን የለም። ሆቴል የቀጠራት ቢሆንም ኮስተር እንዳለ ነው። ለሆነ ጉዳይ እንደሚፈልጋት የነገራት እያንዳንዷን ነገር በጭንቀት እየሰነጣጠቀችም ቢሆን በሰዓቱ ነበር የደረሰችው። በፍርሃት የሚርድ ሰውነቷን እየጎተተች ገባች። በረንዳም ውስጥም አልነበረም። የደጋገሙት ቤት ስለነበረ የሚቀመጥባቸውን ቦታዎች ታውቃለች። እየፈራች ወደ በረንዳው ተመለሰች። ለመቀመጥ ግን አልቻለችም። ውጭ የፈሰሰው ሕዝብ ለጉድ ነበር። ቀኑም ቅዳሜ ከሰዓት ነው። ቀስ ብላ ወደ ውስጥ ገባች። መመላለሱም አስፈርቷታል። አንድ ጠረጴዛ ፈልጋ ፊቷን ወደ በሩ በማዞር ተቀመጠች። ያለችበት ምግብ ቤት ከወገብ በላይ መስታወት ስለሆነ ገና ከሩቅ ሲመጣ እንደምታየው እርግጠኛ ነበረች። ገና ከመቀመጧ አስተናጋጁ መጥቶ ከፊቷ ተገተረ። ምን እንደሚባል ግራ ገብቷት ተደነባበረች። ይቆይሽ እንዴ? ሁኔታዋን ሲመለከት አማራጩን አቀረበላት። ሲያያት የመጀመሪያው አይደለም፣ ማንን እንደምትጠብቅም ያውቃል። ልዑል ነገሩ ሲሰለቸው መደበቁን ችላ ብሎ ስለነበረ የተለያዩ ቦታዎች በነፃነት ተዝናንተዋል።
እሺ።
ፈጠን ብላ መለሰች። ልጁ ሲሄድላት አይኖቿን በሩ ላይ ተክላ እንደ ዘበኛ ወደ ሆቴሉ የሚገቡ የሚወጡትን ሁሉ መቆጣጠር ጀመረች። ልዑል ያለ ዛሬ ያጋልጧት አያውቅም። ብዙ ጊዜ ቀድሞ ነበር የሚመጣው። እንደ ገባች እሱን ካየች ደግሞ ማን ይኖር የት ይሆን ሌላ ነገር የምትቆጣጠርበት ጊዜ አታገኝም። ዛሬ ግን ከማርፈዱም ድፍን አንድ ሰዓት ጠፋ። የሚወጣ የሚገባው ሰው ላይ ማፍጠጥ ቢሰለቻትም ትታው ግን ልትሄድ አልቻለችም። ሲጨንቃት ደወለችለት። መጣው መጣው መጥቻለሁ ደርሻለሁ። አጣድፎ ዘጋባት። ሁለቷን ሰዓት ሊደፍን 20 ደቂቃዎች ሲቀሩት መጣ። የነበረውን ስቃይ ሁሉ ረስታው ሙሉነት እየተሰማት ስማ ተቀበለችው። አላዘሽም እንዴ? አስተናጋጅ ባይኑ እየፈለገ ጠየቃት። መልስ አልሰጠችውም። እሷ የቸኮለችው በትዕዛዝ ጠርቶ እንደዚህ ተጀንኖ የመጣበትን ነገር ለመስማት ነበር። አስተናጋጁ ሲመጣ እንደተለመደው ለሁለቱም ነግሮ ሸኘና በትኩረት ይመለከታት ጀመር። ተጠንቅቃ ለብሳን የመጣችው እንደተምታታበት ፈገግ አለ። ትዝታ ግን አላየችውም። ያን ያህል ጓጉቷ ታገኘው እንጂ ሲመጣ አይኗን ሞልታ ማየት ትፈራለች። የእሷ ድፍረት ብቻውን ስታገኘው ነው። አሁን የበቃሽ አርቲስት እየሆንሽ ነው አደል እንዴ? እንግዲህ አልበምሽም ምንም ያህል አልቀረውም። እንደ ተጫነ አህያ ረዘም ያለ ትንፋሽ ካወጣ በኋላ ለራሱ በሚመስል ድምፅ ተናገረ።
እኔ እንጃ።
እንዴት እኔ እንጃ? ያልጠበቀው መልስ ሲሆንበት ቆጣ አለ። እድሜ ላንተ ለዚህ አብቅተኛል ነበር የጠበቀው። ካፏ ላይ የሚበቅል ቃል እንዲሆን ይፈልጋል። ይህን ሁሉ የሚሆነው ለሚወደው ሕዝብ ደግነቱንና ለሙያው ያለውን ቀናነት እንድታሳይለት ነው።
እናንተ ናችሁ ያለሁበትን ደረጃ የምታውቁት ብዬ እኮ ነው።
አሪፍ ዘፋኝ ወጥቶሻል። ከእንግዲህ ብዙም ልምምድ የሚያስፈልግሽ አይመስለኝም። አልበምሽም ያን ያህል ብዙ ስራ የቀሩ አይመስለኝም። ምናልባት ከተመቸሽ ክለብ እንድትሰሪ ማድረግም ይቻላል። ለአልበሙ ግን አታስቢ፣ ሁሉንም ነገር እኔ ላስጨርሰው ስለምችል።
በእውነት እግዚአብሔር ይስጥልኝ። በእውነት አንተም ባይሰጠኝ።
አቋርጣቶቹ ባይሰጥሽ ሰላም ትኖሪ ነበር። ባይሰጥሽ ራስሽን መጥላት ኑሮን ማማረርሽ ይቀር ነበር ወይ? ውስጧ ነዘነዛት። ሁኔታው ሰላምም እንዳልሆነ ስለገባት ቀሪ ስቃይዋ ፊቷ ላይ መደርደር ጀምሯል። እንግዲህ ለሙያችን እንዲሁ ለሀገራችን እችን ያህል አበርክተናል። በእርግጥ በጋራ ከዚህም በላይ መስራትና ለሁለታችንም የሚጠቅም ነገር ማድረግ እንችል ነበር። ግን የጀመርነው የተሳሳተ መንገድ ሊለያየን ግድ ሳይል አይቀርም። አይኖቹን ጥሎ እየተከታተላት ለስለስ ባለ ድምፅ መርዶን ጎትቶ አወጣላት። ምንም አልተናገረችም። እንዳውም መስማማቷንም ይጠራጠራል። ልቧ ግን ደረቷን ማንኳኳት ጀምራ ነበር። ገልብጣ እንዳትወጣ የፈራች ይመስል እጇን አነባብራ ጫነችባትና አንገቷን ደፍታ ተቀመጠች። አሁን ባለው ሁኔታ ተቀራርበን በንጽህና የምንኖር አይመስለኝም። በእውነት ነው የምልሽ፣ አንቺን ብቻ ሳይሆን ራሴንም እየፈራሁት ነው። ስለዚህ ትንሽ እስከምንረሳሳ መለያየት ግድ ሳይሆንብን አይቀርም። በፍቃዴ ለገባሁበት ማህበራዊ ግዴታ መታመን ይኖርብኛል። ይህንም አድርገው ግን አንቺ ስለምታግዢኝ ነው። የእውነት እንነጋገር ከተባለ የእውነት ጨንቆኛል። በተለይ ከደወልሽ በፍጹም የሚሳካልኝ አይመስለኝም አላት በመጠኑ ፈገግ እያለ። እንደምንም አስመስሎ ተጠቀመብኝ የሚለውን ሐሳብ ከአእምሯ እንድታወጣ ማድረግ ፈልጓል።
በዚህ ላይ ብቻዋንም ቢሆን ስትወደው ትኖር አይጠላም። የሚናገረው ልዑል አልመስላላት ነገሩ ሳይሆን የሚናገረው የት እንዳለ ማን እንደሚሰማው እንኳን ሳይጨነቅ መሆኑ ነው። ምናልባት መወደዱና እንደ ታላቅነቱ ተቆጥቶ ለማረጋጋት የሚያደርገው ጥረት በሕዝብ ፊት ያስከብረኛል ብሎ ያስብ ይሆን? ራሷን ጠየቀች። ምንም ቢሆን ግን በመጨረሻ ንግግሮቹ ተደስታለች። ያስባታል። ለነገሩ ያሳለፍናቸውን ጊዜያት ለመርሳት ከድንጋይ ወገን መወለድ ይጠይቃል። መርሳት መቻል የሚለው ነገር ከሱ በላይ ለሷ እንደሚከብድ ብታውቅም በተናገረው እየተጽናናችም ዝም አለችው። የሚቀጥለው እሁድ አገባለሁ አላት ሐሙስ ላይ ቆሞ። አንቺም ትልቅ ደረጃ ላይ ልትደርሺ የምትችይ ልጅ ነሽ። ስምሽን በቀላሉ ማባከን የለብሽም። ሊመክራትም ሊያጽናናትም ሞከረ እንጂ እሷ ግን የጋብቻውን ቁርጥ ቀን ከሰማች በኋላ መስማት አቁማ ነበር። የቀረው ከአንድ እጇ ጣቶች የሚያንሱ ቀናት ናቸው። 3። መገረሟም እንደተለመደው ተከተላት። ለምን እስከዚህ ቀን? ምንም ቢሆን ባለውለቷ መሆኑን ማሰብ ትፈልጋለች። እውነቱን ከሆነ በሚፈልገው መልኩ መርዳት እንዳለባት ይሰማታል። ግን እንዴት እንደምትችለው አታውቅም። ምን እንደምታደርግም ግራ ገባት። እሱ ጥቅሙ ሲያልቅ ማቆም የሚችል ልብ አለው። የእሷ ፍቅር ግን እንደ ፈረቃ ሰራተኛ ሰዓቱ ሲደርስ የሚቀየር አይደለም። ራሷን ማመን አቃታት። ለመጀመሪያ ጊዜ ብርጭቆ ውስጥ ያለውን መጠጥ ከሱ ቀድማ ጨለጠች። እስከ ዛሬ ለስላሳ እንኳን ይዛ ብርጭቆዋን ቶሎ ማጋባት አትወድም። ክፍሉ እስካልሆነ አልጨረስኩም እያለች ሰዓት የምታራዝመው በመጠጥ ነበር። ከሰው መሃል እንዲቆዩ መታገል ስለማትችል ባላለቀ መጠጧ ትይዘዋለች። ጠጪያ ሲላት ትስቃለች። ከመጀመሪያው ጀምራ ነው የምትቆጥባት። እሱም ራሱ ማምሸት ካልፈለገ በስተቀር እንድትደጋግም አያደርግም። ዛሬ ግን ከፊቱ መራቅ ፈልጋለች። ከቻለች አላፊ መኪና ላይ በራ መግባት፣ ካልቻለች ደግሞ ቤቷ ሄዳ ማንም ሳይመጣ ማልቀስ ፈለገች። ከዛሬ በኋላ አለመተያየት፣ ከነገ ጀምሮ አለመጠያየቅ ብሎ ነገር መሸከም እንደማትችል ገብቷታል። እንውጣ። ሂሳቡን ጠረጴዛ ላይ ትቶ ተነሳ። እየተንቀጠቀጠች ተነስታ ተከተለችው። ወደ ኋላ ቀረት ብሎ ወባ እንደያዘው ሰው የሚንቀጠቀጥ ሰውነቷን ያዝ እያደረገ ምን ሆነሻል አላት። አልመለሰችለትም። መልስም አልነበራትም። ቢኖራትም አንደበቷ ቃል ማውጣት አይችልም። እሱም ቢሆን ሳይጠፋውን የጠየቃት። እንግባ እንዴ? አንገቱን ወደ ሆቴሉ መኝታ ቤት ወደሚወስደው መንገድ እየተመለከተ ጠየቃት።
አይ፣
ፈጠን ብላ መለሰች። የፍቅሯን ጥልቀት በወሲብ ሲለካባት ሁሌም ትታመማለች። የልቧን ሕመም፣ የውስጧን ስቃይ በዚህ ሊያክመው ሲጥር እንደ ማየት ስቃይ የሚሆንባት ነገር የለም። ችግሯን መቅረፍ ቢችል ኖሮ የስሜት ዕቃዎቿ በየመንገዱ ርካሽ ሆነው ባሳየችው ነበር። በቃ ለአሁኑ ብቻ እንግባ። በራሱ ውሳኔ ተመለሰ። ፍላጎቱም የእሱ እንደሆነ አውቃበታለች። የእሱ ፍቅር በዚህ የሚገለጽ ከሆነ ነገ ሚስቱን ሲያገኝ ምንም አልመስለውም። አዎ ሐሳቡ ራሱ አመማት።
ስለዚህ ቢያንስ በስልክ ቢያነጋግረኝ ምን አለበት?
ለራሷ ተናገረች።
አይ ና አያስፈልግም።
በሐዘን የተነከረ ልቧን እንዳቀፈች ወደፊት የተራመደች ነገረችው። በቃ ነው ያልኩሽ እኮ ቁጣ ብሎ ተናግሮ ጥሏት ተመለሰ። ሁኔታው ይበልጥ መረራት። እዛው እንደቆመች ኡኡ ብላ ብትጮ ነፍሷ ነበር። ችግሯን የወሲብ አስመስሎ ሲቀርባት ራሷን ጠላችው። እንደዚህ ስሜቷን የሚጎዳው ነገር የለም። እግዚኦ እቺ ምድር የስሜት ዕቃዎች እንጂ የፍቅር ልቦች እንደሌሏት እያወቀ ያለ ተጋሪ ይህን ሁሉ ያሸከማት አምላኳን ረገመች። ንጹሕ ፍቅሯን ለሱነቱ ያሸከመችውን ክብር በዚህ ሲለካባት ከማየት በላይ መከራ አልነበረም። ወደ ውስጥ እያነባች ተከተለችው። ተንገብግቦ የልቡን አደረሰ። ሁኔታው ግን የእሷን ሰባራ ልብ ለመጠገን ስንጥር የሚጨምር አልነበረም።
አበራ የወንድሙን ገዳይ ለመበቀል ሲሯሯጥ ከማንም በላይ የሆነችው እህቱን ቤተልሔምን ችላ ብሏት መቆየቱ የተሰማው ዛሬ ነው። እንደዚህ ታላቅ የደስታ ካባ ደርባ ለሰርጓ ሽር ጉድ በምትልበት በአሁኑ ወቅት ልዑልና ትዝታን ሆቴል ውስጥ ማየቱ የሚያደርገውን አሳጥቶታል። መንገርና ሰርጉን ማስቆም ከማንም በላይ የሚጎዳው እህቱን እንደሆነ ስለሚያውቅ አልሞከረውም። ልዑልን ማናገርም ቢሆን ከዛው የሚለይ ላይሆን ይችላል። ክብሩን የሚጠብቅ ሰው ስለሆነ በዚህ ሁኔታ ካናገረው ነገሩ እንዳይስፋፋበት እንደውም አሁን አላገባም፣ ዝግጁ አይደለሁም ሊላት ይችላል። በዛም ሆነ በዚህ ሰርጉን የሚያደናቅፍ ነገር ማድረግ እንደሌለበት ነው የሚሰማው። ቤተልሔም ኑሮዋን ሳይሆን ሰዎችን ለማሸነፍ የምትሮጥ ሴት ናት። ከዚህ ከደረሰ በኋላ ሰርጉ ቀረ ቢባል የትዳሯ መቅረት ሳይሆን ሰዎች ይላሉ ብላ የምታስበው እንዳታንሰራራ አድርጎ ሊያደቃት እንደሚችል በሚገባ ያውቃል። የእህቱ ስብዕና አብሮት ነው ያደገው። ማድረግ ያለበት አንድና አንድ ብቻ መሆኑን ልብ ብሏል። መሀል ላይ የገባችውን እንቅፋት መንቀል። ነገሩ ከብዶ አልታየውም። ራሳቸውን ለአደጋ አዘጋጅተው የመጡ ወንድሞች አሉት። እንዲገድሏት ባይፈልግም ለጊዜው ሰባብረው ከመስመር እንዲያወጡለት ማድረግ ይችላሉ። ነገ፣ ዛሬ፣ ከነገ ወዲያ ማለት አልፈለገም። በፊት ስትነግረው ችላ ባይላት ኖሮ እንደዚህ ከጉዳዩ ጫፍ ባልደረሰች ነበር። ከዛው እንደተቀመጠ ደውሎ አሁኑኑ እንደሚፈልጋቸው ነግሮ ዘጋ። ራሳቸውን አዘጋጅተው የመጡ ፈጥኖ ደራሾች ስለሆኑ ደቂቃ ሳያባክኑ እንደሚመጡ ያውቃል። በንዴት የተቃጠለ ሰውነቱን በቢራ እያቀዘቀዘ ራሱን ደብቆ በመቀመጥ ሁለቱንም መጠባበቅ ጀመረ። እነሱ ሳይመጡ ልዑል እንዳይወጣበት ፈርቷል። እዛው ጀምረው ተከታትለው አመቺ ቦታ ላይ እንዲያደባዩት ነበር የፈለገው። ሰዓቱ እየመሸ መምጣቱም እንደሚጠቅም አውቋል። አቧሬ በጊዜ ነው የምትጨልመው። በርከት ያሉ ለምሽት ሥራ የሚሰማሩ ወጣቶች ያሉባት ሰፈር ናት። ቀልጠፍ ብለው ስራቸውን አከናውነው ከወጡ እነሱን የሚጠራጠር አይኖርም። እዛው እንደተቀመጠ ሲብሰከሰክ እያለከለኩ መጡለት። ሁለቱም የአክስቱ ልጆች ናቸው።
በእርጅና ጊዜ አግኝተውኝ እንደዚህ ተቃጥዬ ልሙት። ወንድ አተውበት እኮ ነው ልጄን። እናንተም ዘሮቼ ናችሁ። የልጄን ደም ሳትመልሱ ብትቀሩ አዎ እረግማችኋለሁ። እኔ እንደዚህ በሽንፈት አልቅሼ ስሞት እናንተ ተረጋግታችሁ ትቀምጣላችሁ
በማለት አያታቸው ምርር ብለው ሲያለቅሱ የሰሙለት ዘራፍ እያሉ እንደወጡ አልተመለሱም። ሆኖም እነሱ ለነፍሳቸው ሳይሳሱ የጠላታቸውን ማንነት ማግኘት ባለመቻላቸው ይሄው ለአያታቸውም የምስራቸው ሳይልኩ ለራሳቸውም ሰላማዊ ኑሮ ሳይኖሩ አሉ። አሁንም ነፍሳቸውን ስተው እየከነፉ የደረሱት ምን አዲስ ነገር እንደተገኘ ለማረጋገጥ ነበር። እሱ ግን በእነሱ ፊት ለማውራት እንኳን አቅም የሌለው ነገር ነበር ይዞ የጠበቃቸው።
ምን ሆነሃል አያ? እኛ ቀያችንን ለቀን የወጣ ነው እንደሱ አይደለም እኮ።
ሚካኤል ፈጥኖ ያቋረጠው የሚናገረው ኖሮ ሳይሆን ቃሉን እንዳይጨርሰው ነበር። ከነሱ ጋር መደባበቅ መተፋፈር ብሎ ነገር ጠፍቷል። የሚመስሉት ውሏቸውን ነው። ድሮውንም ድሮ ናቸው።
ኋላ ምንድን ነው? እሱን ታልደከመው በገዛ ዕቃው ይረስበት እንጂ አንተ ምን ያገባሃል?
ሌላኛው ተገርሞ ጠየቀው።
ከሆነስ ወንዱን እንጂ ሴት ምን አድርግ ብለን ነው ስንከተል የምንገኝ? ደግሞም እኮ ሁለት ሆነን እንዴ!
አልገባችሁም እኮ እናንተ። እሱ ቅዳሜ የሚያገባ ሰው ያው ቤተልሔም ቅዳሜ እንደምታገባ ታውቁ የለም።
ትሰጠው አታጣ። ሊያውም ገና ያላገባ ነውና ነው እንዴ? ማነው እሷ ሴት ያልነካው ኖሯል እንዴ ታዘዘላት?
አንዱ በተናገረው ሁለቱም ተሳሳቁ። አልተረዳችኝም። አሁኑኑ ካላስፈራራናት ነገም ለትዳራቸው እንቅፋት ልትሆን
ምን ይላል ታላረፈ እህትነት ጥቅት ታመጣለህ። ወላድ በድባብ ትሄድ። ወንድ የተወለደው እሱ ብቻ ነው እንዴ?
የአሁኑ ሳቅ ያበራ ነበር። የሁለቱን አካባቢ ልዩነት አለማወቃቸውን ካነጋገራቸው ሲረዳ ሳቀ። ልዑል እንዴት እንደተገኘ እነሱ የሚያውቁት ነገር የለም። ስለ ሳቀ ቆጣ ብለው እየጠበቁት መሆናቸውን ሲረዳ
አለማወቃችሁ ነው። እዚህ ከተማ ውስጥ እያስለቀሱ የሚጎትቷት ብቻ ሳይሆን እያለቀሰች የምትከተል ሚስትም አለች። የሚጋፋው ወንድ ሁሉ ጥሩ ባል መሆን የሚችል አይደለም። ሴቷም እንደዛው። ስለዚህ ሁለት ግራና ቀኝ መስመር የሰሩ ልቦች ይገናኙና ሲጓተቱ ይኖራሉ አለው እየታከተው። እውነትም ካሁኑ መለያየት ያለበት የነ ቤተልሔም ትዳር ምን ሊሆን እንደሚችል ግራ ገብቶታል። እነሱ እንዳሉት ወላድ በድባብ ትሂድ ብላ ልትገላገለው አትችልም። ከባድ ከዘመድ አፍ ለመዳንና የጭራሮ ሳይሆን የብረት መዝጊያ ማምጣቷን ለማሳየት ነው ያገባችው። ስለዚህ ብረቱ ሲያቀልጣት ይኖራል እንጂ እሱን ፈታ ድሮማ መባል አትፈልግም። ከራሷ ተደብቃ ለሰው እንድትኖር ያደረጋትን አስተዳደጓን ረገመ። እንግዲህ እዛ በቃ ባል በጉልበት ልንገዛ አልመጣንም። አሁን እኮ ልጅቷ እንድታስፈራሩልኝ ነው እንጂ ብዙም ጉዳት እንድታደርሱባት ፈልጌ አይደለም ሲል በመለማመጥ መልክ ተናገረ። በጣም ተናዷል። የማታውቀው ይሆን ኖሮ እነሱም ባልተለማመጠ ነበር። ምን ሆነብኝ ሰውየው? ሴት ላይ እጅን አላነሳም። መሆን አለበት ታልክ እሱኑ ተከታትለን እናነጋግረው። ታለዛ እኔ ተሴት ጋር ስፎናጭር ምገኝ ጉድ አይደለሁም። እዩዋት እዩዋት እዩዋት፣ አያችኋት አይደል? አበራ ከነልዑል አፍጥጦ ያሳያቸው ጀመር። ኧረ ደግሞ እንዴት ተውዛላላት በል። እዚያ ላይ ደግሞ ተነዚህ ሁሉ በምን ተለይታ ነው ዱላ የታሰበባት? ይኸው እያባበለ ይዟት አታየውም እንዴ? እሷ ሴት አይደለች እንዴ? ሲጠይቃት ምን ታደርገው? አለው እየሳቀ። ኧረ ደግሞ ወንድም በዚህ ወጣ በዚህ ገባ ብሎ መከታተል ሊያውም ገና ሳያገባ ተው እንጂ። አዎ ይሄ ትክክል አይደለም። እንዲያው ድንገት ተይዤ ምን አድርገህ ነው ብባል የእህቴ ባልን ተኝቷት ልል? ኦ ምን አይነት መሳቂያ ነው ባካችሁ። አህያውን ፈርቶ ዳውላውን አሉ። በልተው ወንድሜ፣ እኛ እንዲያው ቁም ነገር ያስክ መስሎን ነው እንጂ እንደዚህ እንዳይጥ ጎሬ ለጎሬ መሽሎክለክን ብንጠረጥር መች እንመጣ ነበር። አጎይ ከስቼ ቢያዩኝ ጅማት ለመኑኝ አለ። እንዲያው ስራ ፈተን ስንገላወድ ብታየኝ ጊዜ የመንደር ወሬ የለቃቀመን አሽከሎሌ እንድንገጥም ፈለክ። ዳሩ ምን ታደርግ? ወይኔ የሰው ልጅ አይድ ወዲያ በቃ። ያን የመሰለ ሊጋባ ልጅ ባጭር ተቀጭቶ ቀርቶ የቱን ባልቃ እንድንጠብቅ ያዘናል እንዴ? የከተማ ሰው እንደዚህ ፍሬ ቢስ ነው ለካ። ተፈለክ እሱን ይዘን ቆርጠን እንስጣትና ቆልፋት አስቀምጠው። እኛ ውሏችን ተወንድ ጋር ነው። ይሄን ያህል የቡዳ መድኃኒቷ ትሆነ ብዬ ነው። በንዴት እየተናዘዙበት ተነስተው ወጡ። በልሽ ደህና ሁኑ፣ ይቅርታ እንግዲህ ስለተበሳጩበት እየተጨነቀ ሊሸኛቸው ተነሳ። ደህና ሁን። የሞተው ሰው ተዚህ ታነሰብህ፣ አንተው እየዞርክ የእሷን ዕቃ ጠብቅ። መቼም የከተማ ውሃ የጠጣ ሰው ቁም ነገር አይሰራ። ያው እንደ ባብ መሽሎክሎክ ስለምትችሉ ወሬውን እንኳን በታክቲክ ታመጣለህ እንደሆነ ብለን ነበር። ለካስ አንተ ባለ ሌላ ስራ ነህና ይሄ ጆሮ ስንቱን ያሰማል። ይበልጥ በነገር እየበሳሱት ፈጠን ፈጠን ብለው ሄዱ። ለትዝታ ልዑል ያልተዘጋጀችበት መርዶ ሆኖባታል። እሱ ሳታይ መኖር፣ ድምፁን ለዘላለም አለመስማት፣ አልቅሳ የማታጥበው አዝና የማታራግፈው ስቃይ ሆኖባታል። የድሮዎቹ እህል አለመብላትና እንቅልፍ አለመተኛት የሚበቋት አልሆኑም። በየቀኑ መታመም ጀምራለች። በቅርቡ ካላበደች ጭንቅላቷ ሊፈነዳ እንደሚችል እየተሰማት ነው። ይበልጥ ያባባሰባት ነገር ቢኖር ደግሞ መልስ የማታገኝለት የምን ሆንሽ ጥያቄ ነው። ያለ ሰራተኛዋ ቃሉን እንዳይደግም የምታስጠነቅቀው ሰው የለም። ከምንም በላይ ዝምታ መፈለጓን ያልተረዱት እነ ዳንኤል ሲገቡ ሲወጡ መጨነቅ ጀምረዋል። ስንት ቀን ስለ ራስ ምታት ማውጋት እንዳለባት እንኳን የምታውቀው ነገር የለም። አሟሟቷ ጠፋት እንጂ የመቃብር ጸጥታ በሐሳቧ እየመጣ ማስጎምዠቱን ከጀመረ ውሎ አድሯል። ሆኖም እሷ መሞት አለመቻሏ እነሱም ብቻዋን ሊተዋት አለመቻላቸው ስቃይዋን አበረከተው። እነ ዳንኤል
ውስጧ ሲብሰለሰል የኖረ ጭንቀት ነፍስ ዘርቶ እንዳያሳብዳት ስለፈሩ ሊለዩት አልቻሉም። ጠላት ይገለኛል፣ እነሱ ጨክነው ይልኩኛል ከሚለው ሌላ ጭንቀት ይኖርባታል ብለው አልጠረጠሩም። ከተሳካ ወደፊት ታትሞ የሚወጣውን አልበም ማሰብ ሌላ ጭንቀት እንደሚሆን ተሰምቷቸዋል። ብዙ አድናቂ ዘሯን ፈልፍሎ ያገኘዋል ስጋትም እነሱንም ከርክሟቸዋል። እንደሚባለው ገበያውን በፍጥነት መቆጣጠር ከቻለች የከተማ የገጠሩ ወሬ እንደምትሆንም አላጡትም። ይሄ ደግሞ ጠላቶቿን ኑልኝ እዚህ ነኝ የማለት ያህል እንደሚሆን አውቀዋል። ቢሆንም አልበሙ ይለቀቅ እንጂ ነገሩ ሳይለይ ክሊፕ እንደማትሰራ ስለተነጋገሩ እነሱ በዚህ አልፎት ነበር። ሆኖም እንዳያገኙኝና እንዳያገኟት ብሎ ማሰብ እኩል እንደማያረጋጋ ገብቷቸዋል። ስለዚህ በየዕለቱ እየመጡና እየደወሉ እኛ አለንልሽ፣ እሺ፣ ማንም አይነካሽም፣ አትጨነቂ፣ መውሰድም ቢሆን እኛ ሳንፈቅድ ማንም ሊወስድሽ አይችልም በማለት ሊያረጋጓት ሞከሩ። ለእሷ ግን ባዶ የቆርቆሮ ጩኸት ነበር። አሁን እነሱ ለሚቀባጣጥሯቸው ነገሮች የሚሆን ጭንቅላት የላትም። የመኖሪያው መንገድ ጠፍቷት ነው የምትሰቃየው። ደሟን የሚያሰራጨው እስትንፋሷን የሚያንቀሳቅሰው ልዑል በቃሽም ብሏታል። ዓይኗ ከሱ አካል፣ ጆሮዋ ከሱ ድምፅ ተነጥሎ በምን አቅም አገልግሎት እንደሚሰጣት አልገባሽ ብሏታል። እንደ ቀልድ ይህንን የሕይወቷን መስመር የሚበጥስ መርዶ ነግሯት ከሄደ ወዲህ አልደወለም። እሷም ለመደወል በመፍራት አንድ ረጅም የስቃይ ቀንና ሌሊት አሳለፈች። ስልኳ በጮኸ ቁጥር ደወለልኝ ብላ ነፍስና ስጓ ይላቀቃል። ደዋዩ ሌላ ሲሆን ደግሞ እንዴት እንደምታናግር ማሰቡ ያንገፈግፋታል። የሌላ ሰው ድምፅ እንዳስጠላት በምን ቋንቋ ማስረዳት እንደምትችል አልገባትም። እንደዚህ የሚንሰፈሰፉላት ወንድሞቿ ሁሉ እስከሚያስጠሏት እንደሆነችለት እሱ ሊረዳት አለመቻሉ ያናድዳታል። አግባኝ አግኘኝ አትበለው እንጂ እየተደዋወሉ ድምፁን ለመስማት የምትከለከልበት ምክንያት አይገባትም። ገንዘብ ባይኖራት፣ በብዙ ዘመድ ባትታጀብ፣ ብዙ ባትማር፣ ትልቅ የሕይወት ልምድ ባይኖራት ከምንም በላይ የገዘፈ ፍቅር ግን ይዛለት ነበር።
አሳስቆ የወሰደውን ምስኪን ልቤን አረጋግቶ ሊመልስልኝ ይገባል።
ብቻዋን እየፎከረች የሚጠራውን ስልክ ጆሮዋ ላይ ለጥፋ ጠበቀች። ሄሎ ያላት ዘግየት ብሎ ነበር።
ደህና አደርክ?
ሳግ በተቆጣጠሩ አንደበት መለሰችለት። እንደምነሽ፣ በደህና ነው? ተርበተበተ።
ልዑል፣ አንድ ነገር ልጠይቅ
ምንድን ነው እሱ? አቋረጣት። ድንጋጤው እየተባባሰ መጥቷል።
ልዑል፣ አልችልም። ቢያንስ በስልክ ላገኝ ይገባኛል። እኔ በስልክ ካገኘው በቂ ነው። ይህን ግን ቃል እንድትገባልኝ እፈልጋለሁ።
ተንሰቅስቃ አለቀሰች። አይዞሽ መደዋወል እናቆማለን አላልኩሽም እኮ። እደውልልሻለሁ፣ አንቺም ትደውይልኛለሽ። እኔና አንቺ እኮ በይፋ የምንተዋወቅ ሰዎች ነን። ለመደዋወል የሚያግደን ነገር የለም። ሊያጽናናት ሞከረ። የትዝታ ልብ ግን በእርጋታ ቦታዋ የተቀመጠችው ወዲያውኑ ነበር። የልዑል ቃል ማንነቷን ለመገንባትም ለማፍረስም አቅም አለው።
እሺ እሺ
ብላ ተጨማሪም ሳትፈልግ ወዲያውኑ ዘጋች። ከዚህ በላይ ከፈቀደችለት ይህንን ደስታዋን ሊያደበዝዝ የሚችል ማስጠንቀቂያ ሊጨምር ይችላል። ለቀናት ያልተኛችውን እንቅልፍ ያልበላችውን ምግብ እያሰበች ምሳዋን በልታ ለመተኛ ስትዘጋጅ እራሱ ደወለ። ለመጀመሪያ ጊዜ የልዑልን ስልክ ለማንሳት ዳዳች። ምን ሊላት እንዳሰበ ተጨንቃለች። እሺ ማለቱ ቆጭቶት እንዳይሆንም ፈራች። ቢሆንም አለማንሳትም አትችልም። በልቧ እየጸለየች አነሳችው። በኋላ ላገኝሽ እፈልጋለሁ። የቁጣ ይሁን የጉጉት፣ የደስታ ይሁን የብሶት ባለየችው ድምፅ ነበር የተናገረው። እሷም ልትለየው ያልቻለችው ስሜት ውስጧን ተቆጣጠረው። የት? ደንግጣ መለሰች። አሁን የተለያዩ ሆቴሎችን ስለለመደች አማራጩን ማግኘት አስፈልጓታል። የሚገናኙበት ውጤት ቢያስፈራትም እምቢ አላለችም። ለሞትስ ቢሆን ልዑል እንዴት እምቢ ይባላል? እንደውም ያልሆነ ነገር ከሚነግራት ቢሳካለት ገሎ ቢገላግላት ደስታዋ ነበር። ሰዓቱ እየሄደ የዘመዶቿ መምጫ ጊዜ እየደረሰ ቢሆንም ከቤት እንዳትወጣ የተሰጣት ማስጠንቀቂያ እንኳን የሚገታት አልሆነም። ከበቀደሙ ቦታ ከ11 ሰዓት በፊት ለመድረስ ሞክሪ።
እንዳይመሽብሽ። ትዕዛዙን አስተላልፎ መልሷን ሳይጠብቅ ቻው ብሏት ዘጋ። ለመተኛት የነበራትን እቅድ ሰርዛ መለባበስ ጀመረች። አሰናብቶ ከሸኛት ወዲህ ራሷን አይታው ስለማታውቅ ራሷን ጥላን የሰነበተችው እንደ ቀድሞ ለመዋብ ጊዜ ወሰደባት። ዛሬ የቀደመው ልዑል ነበር። ሙሽራው ልዑል ለምንም ሳይጨነቅ ከምግብ ቤት አዳራሽ ውስጥ ከሕዝብ መሃል ባዶ ጠረጴዛ ላይ ተክዞ እየጠበቃት ነው። ሁሉም ነገር ተምታቶበታል። የትኛው ውሳኔ እንደተሳሳተ ሊገባው አልቻለም። ትዝታ ብዙ ነገር እንዳታበላሽበት ፈርቷል። ለሱም ቢሆን መለማመድ በቀላሉ ለመለያየት እንዴት እንደሚያስቸግር ተሰምቶታል። እንደስካሁኑ ሁኔታዋን እየተዝናናበት ማለፍ ተቸገረ። ደህና ሁኚ ብሎ እንደ ተራ ነገር ሸኝቷት ወደ ጉዳዩ ቢዞርም ብዙ ነገሮቿ በፊቱ ማለፍ ጀምረዋል። ሊያገባ ከቀሩት 2 ቀናት እንኳን አንዱ ይሄው እየተሸራረፈ ነው። ሰርጉ ምን ምን እየሆነ እንዴት እየተካሄደ እንዳለ እንኳን እንደ ባለቤት መከታተል አቅቶታል። አስፈላጊ እንግዶቹን መጥራት የተባበሩት ጓደኞቹ ናቸው። እሱ ደንዝዟል። ራሷ ፈልጋ እስከመጣሽ ድረስ የጊዜ ማዳረሻ ብትሆን ምንም ኃጢአት የለውም ሲል የቀለደባት ልጅ ስለምን እንደዚህ እንደረበሸችው በጭራሽ አልገባውም። ይቺ ልጅ ዝናዬን፣ ትዳሬን፣ በቃ ብዙ ነገሬን እንድትበጠብጥብኝ ልፈቅድላት አይገባም። ራሱን አዘዘ። ነገር ግን ለቅሷ፣ ንጭንጯ፣ አስተቃቅፏ አላስወጣም የሚል ትግሏ ሁሉ እንዲያዝንላት እንጂ እንዲጨክንባት አላበረታቱትም። ወደድኩ በሚል ሰው ላይ መጨከን ምን ያህል አስቸጋሪ እንደሆነ የተሰማው አሁን ነው። በዚህ በኩል ደግሞ አድናቂው ሕዝብ እጅግ ከሚያከብረው አጥር ውስጥ እየገባ ነው። ልዑል ለጥያቄ ቀርቦ ሚስት አገባ፣ ልጅ ወለድክ ሳይባል ቀርቶ አያውቅም። በዚች ምድር ነጠላ ውጤት የሚባል ነገር የለም። ሁሉም ሙሉ አድርጎ የሚመለከተኝ ከእኔ ጋር ሰው ስጨምር፣ ትዳር የሚባለውን ካባ ስደርብ፣ አዎ ብቻውን ተናግሮ ለማግባት በመወሰኑ እንዳልተሳሳት አሰበ። ስህተቱ ከትዝታ ጋር የጀመረው ነገር ነው። አሁንም ኮስተር ብሎ እንድትጠላው ማድረግ እንዳለበት አስበዋል። በሐሳብ እየዋኘ ስለነበረ በፍርሃት ቀርባ ልትጨብጠው እስከምትዘጋጅ ድረስ መምጣቷን እንኳን አላየም። ምን አባሽ ነው እስካሁን? ገና እንዳያት አንባረቀባት። ደንግጣ ዝም አለችው። ይገባሻል አይደል? እኔ አልወድሽም፣ አንቺም እንድትወጂኝ አልፈልግም። ጩኸቱ፣ ደንታቢስነቱ አስፈራት፣ ግን ደግሞ አናደዳት። ጥቅሙን እስከሚጨርስ ድረስ ይህንን ቃል አልተናገረም።
አውቃለሁ፣ ድሮም እንድትወደኝ አልወደድኩም፣ አዝናለሁ። ምናልባት ደምሬ ቀንሼ አካፍዬ የኔ ያለመሆንን በማሰብ ልረሳ ይገባኝ ነበር። ይገባሃል? ግን ፍቅር የጥቅም ድምርና ብዜት ውጤት አይደለም። እሺ፣ የሚያተርፈውን አቅርቦ የሚያከስረውን የሚያርቅ ነጋዴ ብቻ ነው። እኔ ደግሞ አፍቃሪ እንጂ ነጋዴ አይደለሁም።
እምባ እየተናነቃት ሳያስቡ ተንተገተገች። ለኃይለኛነት አስተማሪ አያሻትም። ይህን ያልሆነ ልፍስፍስ አቋምሽን ልታስተካኪ ይገባሻል። Sorry፣ በተሳሳተ አቅጣጫ መርቼሽ ይሆናል። ልብ አርጊ። አዎ ልብ አርጊ። ግን እኔ አልወድሽም። እኔም ወደሽ ስትንዘላዘይ ማየት አልፈልግም። ይገባሻል አይደል? አዎ እኔም እንዳንቺ ተራ ሰው ነኝ። በእኔ ምክንያት ተዝረክርከሽ ብትቀሪ ነግሬሻለሁ። በጥፊ ሊያጮላት ቃቶ ተዋት። የት እንዳለ ስንት ሰው ተገርሞ እየተከታተለ እንደሆነ ማሰብ አልፈለገም። መጀመሪያ ከዚህ ለመዳን ክፍል ውስጥ ሊያናግራት ነበር ቀድሞ መጥቶ አልጋ ያዘው። አሁን ግን እንዳውም አትውደጅኝ እያለ ሲቆጣ ሰው እንድትሆን ሲመክር የሰማ የነገ ምስክር ይሆነኛል ብሎ ሳይገምት አልቀረም። በእርግጥም ቀና ብሎ ከቃኘ በኋላ እኔን ብዙ ሴቶች ሊያስቸግሩኝ እንደሚችሉ አያጡትም ሲል ለራሱ ተናገረ። ተነሽ ንግባ። ዛሬ ቀጥቅጬ ቀጥቅጬ ሁለተኛ እንዳታስቢ ነው ማደርግሽ። ተነስቶ ወደ መኝታ ክፍል አመራ። ፉከራው፣ ንዴቱ፣ ሁኔታው የሚያስፈራ ቢሆንም አላመነታችም። ተከተለችው። እንዳውም ልቡ ጨክኖለት ቢገላት ደስታውን አትችለውም። እንደገባ ሁለት ከዳበሳ የማይጠነክሩ ጥፊዎች አቀመሳት። እሷን ግን ዱላው ሳይሆን ድርጊቱ በጥላቻ የተደረገ መሆኑ አጥንቷን ሳይሆን ውስጧን ልቧን ሰበረው።
ስለወደድኩን የመታኸኝ መውደዴ ክብርህን ነካው አይደል? ልዑል፣ አውቄ እኮ አይደለም። ለእኔም ከአቅሜ በላይ ሆኖብኝ ነው የማሰቃየ።
ድንገት ተንሰቅስቃ ማልቀስ ጀመረች። ወዲያውኑ ደግሞ ሊያንቃት በሚመስል ሁኔታ አቀፋት።
እንደተቃቀፉ ብዙ ተንገዳገዱና አጠገባቸው ካለው አልጋ ላይ ወደቁበት። ሁሉን ሲጨርስ ደግሞ እንደገና በጣም የተናደደ ለመምሰል ሞከረ። በጥቂት አእምሮን የሳተ ሰው መስሎ እሷን ሲሳደብ ራሱንም ሲራገም ከቆየ በኋላ እስክተለባበስ እንኳን ሳይታገሳት በሩን ከፍቶ ወጣ። ቶሎ ለመሄድ አሰበ። ፊት ከሰጣት እንደማታስወጣው ገምቷል። በፍርሃት ቶሎ ቶሎ ለባብሳ ግድግዳውን ተደግፋ ስትንሰቀሰቅ እንደገና እየተወናጨፈ በሩን በርግዶ ገባ። ብዙ ቀን እቺን ብትሰብሪ እያለ ሲስቅባት የነበረውና ከውጭ ይዟት የመጣውን መነጽር ኮመዲኖ ላይ ጥሎ እንደወጣ ያየችው በኋላ ላይ ነበር። አንድ ቀን ውድ መነጽሩን ከደቀቀበት ወዲህ ባይተቃቀፉም እንኳን እሷን ሲያይ መነጽሩን ከደረት ኪሱ ያወጣል። በፍጥነት ተስፈንጥራ መነጽሩን አነሳችና እሱን ገፍትራ ካልጋው ላይ ጣለችው። ጥንካሬዋ ገርሞታል። በዚህ ሁኔታ መነጽሩን ለመቀማት መሞከር ወርውሮ ከመስበር የተሻለ ጥቅም እንደሌለው ገባው። አገትሽም ማለት ነው። ወይኔ ልዑል፣ የኢትዮጵያ ሕዝብ ጉዱን አላየ። ስንት ደጋፊና አድናቂ ያለኝ ሰው በአንዲት ልጅ ተጠለፈ ቢባል በማለት ፈገግ ብሎ አያት። የምትመልሰው አልነበራትም። ለምን ይህን እንዳደረገችም አታውቅም። ተይ ስጭኝ እንጂ እንዴ ስጭኝ፣ መነጽሬ እንዳይሰበር። እኔ ላንቺ እንደዚህ ክፉ ነኝ እንዴ? ሲጨንቀው ቀልድ ቢጤ ጀመረ። መነጽሩን አልጋው ላይ ወርውራለት ስቅስቅ ብላ ማልቀስ ጀመረች። አትጃጃይ፣ ለተራ ነገር ራስሽን ተራ አድርገሽ እንዳትቆጥሪ። ነገ ብዙ ዕድል ብዙ አድናቂ እንዳለሽ ብታስቢ ነው የሚሻልሽ። በብስጭት ተናግሮ ሊወጣ ሲል
እንደዋወላለን አደለ?
አለችው እምባዋን እየታገለች። ሌላ ምን ምርጫ አለን? አንገቱን ሳያዞር ነግሯት እየተጣደፈ ጥሏት ወጣ። እሷም የመጨረሻዋ ቃል ስለጠገነቻት ተረጋግታ ነበር የወጣችው።